ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላሙ ጤናው ብዝት ይበልላችሁ። ዛሬ የምናወራው የቆዳ ተፈጥሯዊ ባህሪያቶችን ነው። ቆዳችን እንግዲህ የአካላችን ትልቁ ክፍል ነው። በተለያየ የሰውነት ክፍል ያለው ቆዳ አይነቱ፣ ባህሪው ይለያያል። የፊት ቆዳ በጣም ስስና ጥንቃቄ የሚያስፈልገው ሲሆን በተቃራኒው የሰውነት የእግርና መዳፍ ቆዳ ደግሞ ጠንካራና ወፍራም ነው። ቆዳ በአጉሊ መነጽር ወይም ደግሞ በማይክሮስኮፕ ሲታይ ሁለት ዋና ዋና ክፍሎች አሉት። ከላይ ያለው የመጀመሪያው ውጨኛው ቆዳ እንዲሁም ደግሞ ውስጠኛ ቆዳ ይባላል ማለት ነው። እነዚህ የቆዳ አይነቶቻችን ምን ይመስላሉ የሚሉትን እናያለን ማለት ነው። ቆዳ የማንነታችን መገለጫ ሲሆን የውስጥ ህዋሶቻችን የጤናን ሁኔታ የሚገለጥበት መስታወት ነው። በተለይ ደግሞ የፊት ቆዳ የውበት መገለጫ ከመሆኑም በላይ ከውጭው ዓለምና ከአካባቢያችን ጋር የሚያገናኘን መታወቂያችንም ነው። ቆዳችን ከሰውነታችን ክፍል ትልቁ አካል ከመሆኑ በተጨማሪ ውሃም ሆነ ሌሎች ነገሮችን የማያስገባ ጠንካራ የሆነ የመከላከያ ብቃት ያለው ውስጣዊ ሰውነታችን ሽፋን የሚሰጥ አካልም ነው። የቆዳችን የተለያዩ ጠቀሜታዎች እንደሚከተለው ደግሞ እናያለን። ታዲያ ቀደም ብዬ ለመግለጽ እንደወደድኩት የፊት ቆዳ ከሌላው የሰውነት ክፍል ቆዳ በብዙ መንገድ የተለየ መሆኑን ብዙዎች የሚረዱት ጉዳይ ነው። ስለዚህ ለፊት ቆዳ ልዩ ጥንቃቄ ማድረግ እንዳለብንም ሁሉ ይታመናል ማለት ነው። የፊት ቆዳ የተለያዩ አይነቶች ናቸው። ከ19ኛው ክፍለ ዘመን ጀምሮ የፊት ቆዳ በአራት አይነት ይከፈል ነበረ። በአሁን ወቅት ግን ብዙ መመዘኛዎች ተጨምረውበት ከፍ ባለ ቁጥርም ይከፈላል ማለት ነው። ሆኖም ብዙዎች ባለሙያዎች ግን በአሁኑ ጊዜ የፊት ቆዳ አይነቶች ወደ አምስት በመክፈል ይስማማሉ። እነዚህም የሚከተሉት ናቸው። አምስቱ የቆዳ አይነቶች ስናይ ወዛማ ቆዳ፣ ደረቅ ቆዳ፣ ወዛማና ደረቅ ወይም ጥምር ቆዳ፣ በቀላሉ የሚቆጣ ቆዳ፣ ትክክለኛው ጤናማ ቆዳ ተብለው ይከፈላሉ ማለት ነው። የሚቀጥለው ቪዲዮአችን ላይ እነዚህ የወዛም ቆዳ ምን ይፈልጋል፣ ደረቅ ቆዳ ምን ይፈልጋል፣ ጥምር ቆዳ የሚባለውስ ምንድን ነው የሚፈልገው የሚሉትን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። በተለይ እንግዲህ በተለይ የፊታችን ቆዳ ጥንቃቄ ይፈልጋል። አሁን አሁን ሜካፑም አለ፣ የተለያየ በተፈጥሮም በየቤታችን የምንጠቀማቸው የቆዳ ማለስለሻ ወይም ደግሞ ቆዳችን ያማረ ውብ አንጸባራቂ እንዲሆንልን የምናደርገው በጣም ብዙ መንገድ አለ። ግን ሜካፕ የራሱ የሆነ የሚያሳምር ነገርም አለው። ከዛ ውጭ ደግሞ የራሱ የሆነ ጉዳትም አለው። የተፈጥሯዊ መንገድን መጠቀም መልካም ነው ብዬ አምናለሁ። ስለዚህ የሚቀጥለው ቪዲዮአችን ላይ ግን እነዚህ ቆዳዎች እያንዳንዳቸው ምንድነው ውስጣቸው ያለው፣ የትኛው ነው የፊታችን ቆዳ ትክክለኛው ለኛ የሚስማማን፣ ምን ብናደርግ ነው የሚለውን ከነ መፍትሄው ጭምር ወደ እናንተ ይዘን እንመጣለን ማለት ነው። ይሄ ማለት ለምሳሌ ወዛማ ቆዳ ከሆነ ምን አይነት ባህሪ ያለው፣ ምንድነው ማድረግ ያለብን፣ ምንድነው ማድረግ የሌለብን የሚለው፣ ደረቅ የሚባለው ምን አይነት ነው፣ እንዴት ነው መለየት የምንችለው፣ እንዴት ነው እሱንስ ማለስለስ የምንችለው፣ ለማስተካከል ወይም ቆንጆ ውብ ሆኖ ለመታየት ምንድነው ማድረግ ያለብን የሚሉትንም ሌሎቹም አምስቱም አይነቶች እያንዳንዳቸው የየራሳቸው ይዘት አላቸው፣ የሚለያዩበት ሂደት አለው። እነዛን ነገሮች እንዴት ነው፣ የትኛው ነው የኔ ትክክለኛው የፊት ቆዳዬ? ወዛማ ነው፣ ደረቃማ ነው፣ ጥምር ነው ወይ አንዳንድ የሚቆጡ ቆዳ ነው ወይ? ስለዚህ ምን ማድረግ አለብኝ የሚለው እንግዲህ የሁላችንም ጥያቄ ነው። ማንኛችንም ፊታችን አምሮ ተውቦ መታየት እንፈልጋለን፣ ምንም ጥርጥር የለውም። እና ያንን ለማድረግ ግን የትኛው ነው የፊት ቆዳዬ የሚለውን በሚቀጥለው ቪዲዮ ላይ ምሰራላችሁ ይሆናል ማለት ነው። Share፣ like ማድረጋችሁን አትርሱ። Comment ጻፉልን እና ደግሞ የእናንተ የቆዳ አይነት ምን እንደሚመስልን ብትጽፉልን በጣም ደስ ይለኛል። ምክንያቱም ከምንሰራቸው ቪዲዮዎች ጋር ተያይዞ ምናልባት የትኛው ቆዳ እንደሆነ ፊታችሁ በዛው ልታስተካክሉበት ትችላላችሁ የሚል እምነት አለኝ። ከአምስት ውስጥ አንዱ መለየት ያስፈልገናል ማለት ነው። ከዛም በኋላ ወደ መፍትሄው መሄዱ የተሻለ ነው። ከሜካፑ ይልቅ ደግሞ ሌሎችም እነዚህ ፊታችን በተለይ አንዳንዴ ብጉር ሲበዛ፣ ሲቀላ፣ ትናንሽ ጸጉር የሚመስሉ ነገሮች ፊታችን ላይ ሲወጣ እንዴት ነው እነዛ ማስተካከል ያለብን የሚለውን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። Comment ማድረጋችሁን አትርሱ። ሌላ ቪዲዮ ወደ እናንተ እናደርሳለን።